እያሱ ተላይነህ እባላለሁ። የስነ ጥበብ ባለሙያ ነኝ። የሰዓሊ ነኝ። Visual artist ነኝ። ዛሬ በምናለሽ አዲስ ላይ ያገናኘን አዲሱ ነገር እንግዲህ በ2020 የ EPI art competition በየአመቱ የሚካሄድ annual competition ላይ የመጀመሪያ ደረጃ በማግኘት ማሸነፌን አስመልክቶ ነው። EPI 2020 በአፍሪካ ውስጥ ባሉ ታዳጊ ወይም established የሆኑ አርቲስቶች የተቋቋመ በየአመቱ የሚካሄድ ወጣት ሰዓሊዎችን ለማበረታታትና ለመደገፍ ታስቦ የተካሄደ የስዕል ውድድር ነው። ዘንድሮ ሁለተኛ ነው። EPI ማለት Emerging Painters Invitational ማለት ነው። 2019 ዚምባብዌ ሀራሬ ላይ ተካሂዶ ነበር። አሁንም የተካሄደው ሀራሬ ነው። አሁን ባለው pandemic ምክንያት ወደዛ መሄድ አልቻልንም። በ online platform ነው competition ኑ የተጠናቀቀው። የ EPI ዋናው ዓላማ ታዳጊ ሰዓሊዎችን እንግዲህ አፍሪካ ውስጥ ስዕል መስራት በጣም እንደ luxury ነገር ነው የሚታየው። ስለዚህ የእነሱን ክፍተትና ጉድለት ለመደገፍ ጥሩ ስራ የሚሰሩ ሰዓሊዎችን ለማበረታታት እንዲሁም አህጉሩ ላይና ዓለም ላይ visibility ለመፍጠር stage ለማድረግ ዓለም ላይ እንዲታዩ እውቅና ለመስጠት ታስቦ የተካሄደ ፕሮግራም ነው። ከአዲስ አበባ ዩኒቨርሲቲ 4 ኪሎ ከአሌ ስነ ጥበብና ዲዛይን ትምህርት ቤት በ2009 ዓ.ም ከተመረቅኩ በኋላ full time ወይም የሙሉ ጊዜ ሰዓሊ ሁኜ ነው እየሰራሁ የቆየሁት። Almost 3 ዓመት ሆኖኛል። በዚህ 3 ዓመት ውስጥ በጣም ብዙ ስራዎችን experiment ለማድረግ elaborate ለማድረግ የምሰራበትን subject ሞክሬያለሁ። ብዙ ነገሮችን produce አድርጌያለሁ። So ጥሩ ነገር መስራት አንድ ነገር ነው። ሁለተኛው ደግሞ የተሰራውን ስራ stage ማድረግ፣ recognition መፈለግና ኔትወርክ መፍጠር ሁለተኛው ነገር ስለሆነ የ EPI art prize እና competition ለመሳተፍ በቅቻለሁ። EPI የተሳተፍነው እንግዲህ አፍሪካ ውስጥ ሁሉም ሀገር የ EPI ኮሚቴዎች አሉ። እነዚህ ኮሚቴዎች ሀገራችንን ይወክላሉ ብለው ያሰቡትን ሰዓሊዎች በመምረጥና በማወዳደር ለዚምባብዌ ሀራሬ ለሚገኘው የ association ኑ በመላክ እንግዲህ ለመወዳደር በቅተናል ማለት ነው። እዚህ ውድድር ውስጥ ለመሳተፍ እንደ ዋና መስፈርት ሆኖ የቀረበው ከ art school ተመርቀው 10 ዓመት ያልሞላ የስቱዲዮ ጊዜ ቆይታ ያላቸውን ሰዓሊዎች ነው ያጠቃለለው። So እኔ ከአዲስ አበባ ዩኒቨርሲቲ art school ከተመረቅኩ 3 ዓመቴ ነው። ያንን መስፈርት አሟልቻለሁ። ከዛ በመቀጠል ሁሉም ሀገር ደግሞ ኮሚቴዎች ሲመርጡ የተሻለ ስራ የሰራ ሰውና ሀገር ሊያስጠራ የሚችል ብለው ያሰቡትን ሰው መርጠዋል። በዛ መንገድ ዋና ውድድር ላይ ለመግባት ችለናል። ከውድድሩ በኋላ ደግሞ association ኑ ውስጥ ያሉ ዳኞች ከአጠቃላይ ከተወዳዳሪዎች ከስምንት ሀገር የመጨረሻ ዙር እንግዲህ 17 finalist ኦች ተመርጠዋል ማለት ነው። ከዛ ውስጥ እንግዲህ እኔና ከኔ ውጭ ሁለት ኢትዮጵያውያን ነበሩ። በዛ መልኩ ነው የተካሄደው። ከዛ በመቀጠል ከጥር 2 እስከ 9 ድረስ ቅድም እንደገለጽኩት በ online platform በ Zoom meeting workshop ጨምሮ virtual studio visit እንዲሁም የተለያዩ discussion ኦችን አጠቃሎ competition ኑ በ online platform ተካሂዷል። በመጨረሻውም ቀን የአሸናፊዎች announcement ነበር ማለት ነው። ለእኔ መልካም እድል ነበረ። ውጤቱም ቆንጆ ነበር። ምክንያቱም ውድድር ትንሽ ከባድ የሚያደርገው ነገር ዳኞች ብዙ ጊዜ ከራሳቸው personal interest detached ሆነው ነው judge ማድረግ ያለባቸው። So ስዕል ዳኞቹ የሚወዱትን ስራ ሳያውቁ instinctively በደመ ነፍሳቸው እዛ ላይ ሊመርጡና ወደዛ ሊሄዱ ይችላሉ። So እንግዲህ እኔ ጥሩ ተቀባይነት አግኝቻለሁ። በጥሩ ሁኔታ ነው ያለቀው። እንደ challenge ብዬ የማስበው የኔትወርክ ችግር በተወሰነ መልኩ ነበር። ያው online platform ስለነበር በ Zoom meeting ስንገናኝ አንዳንድ መቆራረጦች ነበሩ። ከዛ ውጭ መልካም ነው። በዚህ ውድድር ላይ በመሳተፌ ብዙ ነገሮችን ተጠቅሜያለሁ። በጣም የወደድኩት ነገር ቢኖር አህጉሩ ላይ ያሉትን በእኔ እድሜ ከኔም ከፍ ያሉ ከኔም ያነሱ ሊሆን ይችላል ሰዓሊዎችን የመኖሪያ ቦታቸውን፣ የስቱዲዮ ቦታቸውን፣ አጠቃላይ ያለውን ነገር share ማድረግ ችለናል። እነሱም የኔን አይተዋል። እኔም እነሱ በምን አይነት መንገድ እየሰሩ እንዳለ ማወቅ ችያለሁ። ከዛ ውጭ እንግዲህ በጣም ብዙ ሀገር ላይ ሰዓሊ ጓደኞችን አፍርቻለሁ ማለት ነው።
የ art competition የተጀመረው በ2019 አምና ነው። ይሄ ሁለተኛው edition ነው። አምና በተካሄደው ውድድር ላይ ሶስተኛና አራተኛ ደረጃን ያገኙት ኢትዮጵያውያን ነበሩ። So እንግዲህ በአሁኑ ደግሞ የመጀመሪያ ደረጃ እኔ አግኝቻለሁ። ይሄ ነገር ለእኔ ብቻ አይደለም ጥቅም ያለው፣ ለእኔ ጓደኞች፣ ከኔ በታች ላሉ፣ high school ላሉ፣ የስዕል ፍላጎት ላላቸውና ሰዓሊ መሆን ለሚፈልጉ ትልቅ ማበረታቻና motivation inspiration ም እንደሚሆን አስባለሁ። ይህንን ውድድር በማሸነፍ ያገኘሁት እድል የመጀመሪያው የገንዘብ ሽልማት አለው። ሁለተኛው በዚምባብዌ ሀራሬ ዋና ከተማቸው የ3 ወር solo in residency artist program ስጦታ ተበርክቶልኛል። ይሄ ማለት ሀራሬ ዚምባብዌ ላይ የመኖሪያ የአፓርትመንት ኪራይ ተከፍሎ፣ የስቱዲዮ፣ የ flight ticket፣ አጠቃላይ expense ተሸፍኖ ለ3 ወር ያህል ሀራሬ ላይ ስራ እንድሰራና የሰራሁትን ስራ ኤግዚቢሽን ላይ exhibit ማድረግ እንድችል ይሄ እድል ተበርክቶልኛል። ከዛ ውጭ ደግሞ ዓለም ላይ ካሉ የስዕል ወዳጆችና የስዕል collector ኦች፣ ስዕል ከሚገዙ እንዲሁም የጋለሪ ባለቤቶች ጋር በጣም በብዛት አስተዋውቆኛል እና ሌላ የተሻለ እድሎችንም ይዞ እንደመጣ ነው ማስበው። በዚህ ፕሮግራም ላይ መሳተፍ ለምትፈልጉ አርቲስቶች website ልጠቁም፣ www.emergingpaintersinvitational.com። ይህንን visit በማድረግ እንግዲህ የ2021 competition መቼ እንደሚወጣ check በማድረግ ስራዎቻችሁን እንድታስገቡ፣ የውድድሩም አካል እንድትሆኑ መጠቆም እፈልጋለሁ። የፈጠራ ስራን እኔ የማየው nature ን copy ማድረግ ወይም imitate ማድረግ አይደለም። የ art ዋናው ዓላማ የሚታየውን ነገር መድገም ሳይሆን የማይታየውን ነገር ማሳየት መቻል ነው። Nature ሁሌም ለአርቲስቶች inspiration ነች። ሁሉም ሰዓሊ፣ ሁሉም ሙዚቀኛ፣ ሁሉም የ creativity ስራ የሚሰራ ሰው inspiration ኑን የሚወስደው ከ nature ነው። ነገር ግን የሚወሰደው inspiration ወደ ሌላ form transform መደረግና አዲስ creativity መፈጠር መቻል አለበት። ያ ካልሆነ imitation ነው የሚሆነው፣ ኮፒ ነው የሚሆነው። So የኔም ስራዎች ከምኖርበት አካባቢ ነው የምጀምረው። ዛፍ ላይ የማያቸው ወፎች አቀማመጣቸው ሊሆን ይችላል inspire የሚያደርገኝ። መሬት ላይ ጉንዳኖች ሲያልፉ የሚሰሩት trace ሊሆን ይችላል inspire የሚያደርግ። መመገቢያ ጠረጴዛ ላይ ማያቸው effect ኦች፣ የተንጠባጠቡ ነገሮች inspire ሊያደርጉ ይችላሉ በጣም በትንሹ። ነገር ግን እነዚህን ቀጥታ ወደ canvas አላሳርፋቸውም። Sketch ይሰራል፣ sketch book ላይ ይቆያል። ከዛ sketch book ላይ ቆይቶ ሌላ sketch ሲሰራ integrate ይደረጋል። ከዛ more in depth ያለው image ሲፈጠር እና ለስራ ብቁ ነው ብዬ ሳስብ canvas ላይ መስራት እጀምራለሁ።
የእኔ ስራዎች በአብዛኛው ወደ abstract expressionism ወደሚባል movement ይጠጋሉ። ይሄ ማለት ከ Second World War በኋላ በ1944 ገደማ በአሜሪካ የተፈጠረ art movement ነው። እንግዲህ በጦርነቱ የተፈጠሩትን በርካታ የሆኑ የህይወት መጥፋት almost ከ50 እስከ 80 ሚሊዮን ሰው ነው ያለቀው። ያንን ለመግለጽ ሰዓሊዎች የውስጥ ብሶታቸውን ለማውጣት አስበው የተፈጠረ የ art movement ነው። So የኔ ስራዎች ወደዛ ይጠጋሉ። ስዕል በሁለት አይነት መንገድ ልናየው እንችላለን። የስዕል ዓላማ እንደ weapon ም መጠቀም እንችላለን፣ እንደ relief ም መሆን ይችላል። ይሄ ማለት weapon ሲሆን እንደ ምሳሌ በሙዚቃ ምሳሌ ብሰጥ የናይጄሪያው የ Afro rock ሙዚቃ መስራቹ ፌላ ኩቲ ስራውን ሲሰራ ሙዚቃውን ለ Pan Africanism ማቀጣጠያ መልእክት ለማስተላለፍ ነው በአብዛኛው የሚጠቀማቸው፣ ረዣዥም ሙዚቃዎች ናቸው። ሌላ ደግሞ እንደ relief አድርገን ብናስብ ሀገራችን ውስጥ የሙላቱ አስታጥቄን ስራዎች፣ የሳሙኤል ይርጋን ስራዎች ብናይ ምንም አይነት ቃል ውስጣቸው አይገባም። መልእክትም ለማስተላለፍ ታስቦ አይደለም የሚሰሩት። ሰው ሙዚቃውን ሲሰማው እንዲደሰት፣ ሀዘኑ እንዲረሳ፣ ደስተኛ እንዲሆን ያንን ስሜት ለመፍጠር ነው። የእኔ ስራዎች በአብዛኛው ሰው visual relief እንዲያገኝ፣ spiritual relief እንዲያገኝ አስቤ የምሰራቸው ስራዎች ናቸው። በ EPI 2020 የአመታዊ የ art competition አንደኛ ደረጃ በመሆን አገሬን ማስጠራት ችያለሁ። ይህንንም ጉዳይ በምናለሽ አዲስ ላይ ዛሬ ይዘን ቀርበናል። ብዙ ነገሮችን አውርተናል። በሌላ ፕሮግራም ደግሞ ብዙ ነገሮችን ይዘን እስከምንገናኝ ጆሮአችሁን ስለሰጣችሁኝ አመሰግናለሁ። Thank you.